የዓለማችን አንዳንድ አካባቢዎች ወደ በረሃማነት ሲቀየሩ፣ አንዳንዶች ደግሞ በከፍተኛ ጎርፍ ሲጥለቀለቁ ማየት እየተለመደ መጥቷል። ለዚህ ደግሞ የአየር ንብረት ለውጥ መዛባት አይነተኛ ሚና እየተጫወተ መሆኑ ማሳያ ነው። የዓለም የሙቀት መጠን በ19ኛው መቶ ክፍለ ዘመን ከነበረበት በ1.2 ዲግሪ ሴንቲግሬድ እንደጨመረ መረጃዎች ያመላክታሉ። የአየር ንብረት ለውጥ ይዞት የሚመጣውን መዘዝ ለማስቀረት ዋነኛ መፍትሄው የሙቀት መጠን መቀነስ አማራጭ የሌለው ምርጫ እንደሆነ የዘርፉ ምሁራን ምክራቸውን ይለግሳሉ። ይህ ካልሆነ ግን የምድራችን የሙቀት መጠን በያዝነው ክፍለ ዘመን መጨረሻ ወደ 2 ዲግሪ ሴንቲግሬድ ከፍ ሊል እንደሚችል እያስጠነቀቁ ይገኛሉ። የአየር ንብረት ለውጥን ለመቆጣጠር የመሬት ገጸ በረከቶችን ሳይንሳዊ መንገድ ተከትሎ መጠቀም ይገባል። በተለይም ተራሮች የዓለምን የአየር ንብረት ለውጥ ሚዛን በማስጠበቅ በኩል ትልቁን ድርሻ የሚወስዱ የተፈጥሮ ሀብቶች በመሆናቸው አልምቶና ጠብቆ መጠቀም የአየር ንብረት ለውጥን ከመከላከል ባሻገር ኢኮኖሚያዊ ጠቀሜታቸው ላቅ ያለ እንዲሆን ያግዛል። ተራሮች የባህልና የውሃ ሕይወት ማዕከል፣ የጥሬ ዕቃ መገኛ፣ የማዕድንና የውሃ ምንጮች፣ የግብርና ምርታማነት መሰረቶች፣ የአየር ንብረት ለውጥ ማርሽ ቀያሪ ሞተሮች ናቸው። የምድራችን 25% በተራራ የተሸፈነ ሲሆን 40% የዓለም ተራሮች በታዳጊ ሀገሮች በተለይ ምስራቅ አፍሪካ ውስጥ እንደሚገኙ ሰነዶች ያስረዳሉ። የአፍሪካ ቀንድ ውበቷ የድንቅ ምድር ባለቤቷ ኢትዮጵያ ደግሞ በተራራ ሀብቷ የምስራቅ አፍሪካን ከፍተኛ ድርሻ ትወስዳለች። ኢትዮጵያ በተራራማና ኮረብታማ ስፍራዎች የተከበበች ሀገር በመሆኗም የአፍሪካ ጣሪያ እስከ መባል ደርሳለች። በተራሮችና ኮረብታዎች የተከበበችዋ የድንቅ ተፈጥሮ ባለቤቷ ኢትዮጵያ በዓለም አቀፍ የሚታወቁ የአራት ተራሮች ባለቤት ናት። አገሪቱ በተራሮችና ኮረብታዎች በአፍሪካ ትልቅ ድርሻ እንዲኖራት ካደረጉ የአገሪቱ አካባቢዎች መካከል ደግሞ የአማራ ክልል የቀዳሚነቱን ስፍራ ይወስዳል። የአማራ ክልል በውስጡ 34 ተራሮችን አቅፎ ይገኛል። በመሆኑም በአማራ ክልል ከሚገኙ ተራሮች መካከል ኢትዮጵያን የአፍሪካ የውሃ ማማ የሚል ስያሜ እንድታገኝ ትልቁን ድርሻ ይዞ ትኩረት ያጣውን የጮቄ ሰንሰለታማ ተራራ ልናስቃኛችሁ ወደድን። አብራችሁን ቆዩ። ጮቄ የተራራ ስም ነው። ተራራው ውሃ በብዛት የሚገኝበት አካባቢ ከመሆኑ ጋር ተያይዞ በእግር ሲረገጥ በሚያሰማው ድምፅ እንደተሰየመ በአፈ ታሪክ ይነገራል። ምስራቅ ጎጃም ዞን የሚገኘው ማራኪው የጮቄ ተራራ ከደብረ ማርቆስ ከተማ 61 ኪሎ ሜትር እንዲሁም ከውቢቱ ባህር ዳር ከተማ 325 ኪሎ ሜትር ርቀት ላይ ይገኛል። የጮቄ ተራራ ምስራቅና ምዕራብ ጎጃም ዞኖች 9 ወረዳዎችን ያካልላል። ከምስራቅ ጎጃም ዞን ስናን፣ ደባይ ጥላት ግን፣ ስዴ፣ ቢቡኝ፣ እናርጅ እናውጋ፣ እነማይና ጎንቻ ሲሶ እነሴ የሚባሉ ወረዳዎችን የሚያካልል ሲሆን ከምዕራብ ጎጃም ዞን ደግሞ ደጋዳሞት ወረዳን አካቶ የተፈጠረ ሰንሰለታማ ተራራ ነው። ጮቄ ተራራ ከ85 በላይ አገር በቀል እጽዋት የሚበቅሉበት፣ 24 አጥቢ እንስሳትና 52 የአዕዋፍ ዝርያዎች የሚገኙበት ሲሆን ማራኪ የተፈጥሮ ውበት ባለቤት በመሆኑም የዓለም ምርጥ የቱሪዝም መንደር የሚል ስያሜ ተችሮታል። የምስራቅ አፍሪካ የውሃ ማማው ጮቄ ተራራ ከባህር ወለል በላይ 4088 ሜትር የሚደርስ ከፍታና 53558 ሄክታር በላይ ስፋት አለው። ጮቄና አካባቢው ከ900 እስከ 1400 ሚሊ ሊትር የዝናብ መጠን እንዲሁም 0 ዲግሪ ሴንቲግሬድ የሚደርስ ዝቅተኛ የሙቀት መጠን እንደነበረው ይነገራል። ባለግርማ ሞገሱ የጮቄ ተራራ 23 ትላልቅና 273 ትናንሽ ወንዞች መፍለቂያ ልዩ የተፈጥሮ ገጸ በረከት በመሆኑ በምስራቅ አፍሪካ ታላቁ የውሃ ማማ የሚል ስያሜ ተሰጥቶታል። ሰንሰለታማው የጮቄ ተራራ ለአባይ ወንዝ ውለታ በመዋልም ወደር አይገኝለትም። ከውስጡ የሚፈሱ 23 ትላልቅና 273 ትናንሽ ወንዞች ወደ ታላቁ የአባይ ወንዝ ይፈሳሉ። ጮቄ ከውስጡ የሚፈልቀውን 9.5% የውሃ መጠን ለአባይ ወንዝ ይገብራል። በመሆኑም የጮቄ ተራራ ለኢትዮጵያ ያለውን ውለታ ልዩ ያደርገዋል። የጮቄ መልክዓ ምድር 86% ተራራማ፣ 1.5% ሸለቋማና 12.5% ሜዳማ የመሬት አቀማመጥ እንዳለው መረጃዎች ያመለክታሉ። የጮቄ የተፋሰሱ የታችኛው ክፍል በእጽዋቶች የተሸፈነ ሲሆን የላይኛው ክፍል በአብዛኛው ሜዳማና ከፍተኛ የሆነ የግጦሽ ጫና ያለበት አካባቢ ነው።
ጮቄ ተራራ ልዩ ውበትና ተፈጥሯዊ ጸጋ መላበሱ እንደተጠበቀ ሆኖ የአፍሪካ የውሃ ማማነቱን ሊቀንሱ የሚችሉ አደጋዎች ተጋርጠውበታል። ስድ ግጦሽ፣ የደን መመንጠርና በአካባቢው ባሉ አርሶ አደሮች በእርሻና በመኖሪያ ቤት መወረር አደጋዎች ደግሞ ጮቄን እየፈተኑት ያሉ መሰረታዊ ችግሮች ናቸው። በጮቄ ተራራ ዙሪያ 400 ሺህ የሚደርሱ አርሶ አደሮች የሚገኙ በመሆኑ የተፈጥሮ ሀብቱን በኃላፊነት በጎደለው መልኩ በመጠቀማቸው ስነ ምህዳሩ እየተጎዳ መሆኑን ጥናቶች ያስረዳሉ። ከፍተኛ ቅዝቃዜ የአየር ንብረት የነበረው የጮቄ ተራራ አካባቢው በበጋ ወቅት እስከ ታህሳስ ወር ድረስ በበረዶ ይሸፈን እንደነበር ጥናቶች ያመላክታሉ። አሁን ላይ ይህ የጮቄ ተፈጥሯዊ ባህሪ ተቀይሯል። በረዶ ብቻ ሳይሆን ቅዝቃዜው ቀንሷል። የደን ሽፋኑን በከፍተኛ ሁኔታ መቀነሱ ይነገራል። በውስጡ ያቀፋቸው ብርቅዬ የዱር እንስሳትና የአዕዋፍ ዝርያዎችን መመናመን ታይቶባቸዋል። ለጮቄ ውበት መደብዘዝ ደግሞ የአካባቢው ማህበረሰብ የአጠቃቀም ጉድለትና በመንግስት በኩል የተሰጠው ትኩረት ማነስ እንደ ማሳያ ይጠቀሳል። የዓለም ምርጥ የቱሪዝም መንደር የሚል ስያሜ ያገኘው ጮቄ ተገቢውን የቱሪዝም ገቢ እንዲያስገኝና የአካባቢውን ማህበረሰብ ተጠቃሚ ለማድረግ በሰፊው የማስተዋወቅና የማልማት ስራዎች ማከናወን ይጠይቃል። የጮቄን ህልውና ለማስቀጠል በተራራው አካባቢ የሚታየውን የሰፈራ መስፋፋትን መግታት፣ የጮቄን ተፈጥሯዊ ውበት እንክብካቤ በባለቤትነትና በኃላፊነት መንፈስ መተግበርና በአካባቢው ያሉ ወረዳዎች በቅንጅት እንዲሰሩ ማድረግ በተፈጥሮ ሀብቱ ጥናት ባደረጉ ምሁራን የተቀመጡ የመፍትሄ ሀሳቦች ናቸው። ስለሆነም ቀጣይ ይህንን የአገር ሀብት ከነውበቱ ለማስቀጠልና ለማልማት ከመንግስትም ሆነ ከአካባቢው ከሚኖር ማህበረሰብ ትልቅ ትኩረት ሊሰጠውና የልማት ፕሮጀክት ሊነደፍለት ይገባል እንላለን። ሰላም።